በክርስቶስ የዳንን እንጂ እኛ በራሳችን ስራ የዳንን የለንም። ግን በኦርቶዶክስ ስብከት በራሳቸው የዳኑ ድንቅ ድንቅ actor ኦች ተፈጥረዋል። አቡነ ገብረ መንፈስ ቅዱስ 50 ዓመት ሙሉ ከፀሐይ በላይ የኖረ ከባድ ሚዛን ሰውዬ ነው፣ ሰው ነው። አቡነ ገብረ መንፈስ ቅዱስ ከፀሐይ በላይ ሆኖ የኖረ፣ ምድርን ሳይረግጥ የኖረ 50 ዓመት ጀግና የሚባል የተጻፈለት፣ ለእግዚአብሔር ምንም አይሳነውም ተብሎ ለኢየሱስ ክርስቶስ ያልተሰጠውን በረከት ለእሱ የተሰጠ ነው አቡነ ገብረ መንፈስ ቅዱስ። ከዛ በኋላ መሬትን ሲረግጥ አብቅሎ በአንድ ቀን አራዊቶች ምኖችን የመገበ ሰው ነው። ከዛ በኋላ ምድር ላይ ኢትዮጵያ ላይ ለ2 ዓመት ኖሯል። ከዛ በኋላ ደግሞ ግብፅ ለ3 ዓመት ኖሯል አቡነ ገብረ መንፈስ ቅዱስ። ይሄ ነው ታሪኩ። ይሄ ታሪክ ነው ያለው። ክርስቶስ ሰምራ አርብ አርብ ሁልጊዜ ከሲኦል አውጥታ ወደ ገነት የምታስገባ የተደነቀች እህት ናት። እንደዚህ አይነት ትምህርቶች አይጠቅሙም ለወንጌል እያልን ነው። የሚያስገባው ክርስቶስ ታዲያ ለምን ሞተ? ክርስቶስ ሰምራ ከሲኦል አውጥታ የሞተን ሰው ነፍሱን ወደ ገነት የምታስገባ ከሆነ ክርስቶስ ለምን ሞተ? ለምን ተዋሻላችሁ? አቡነ ተክልዬ የተከበረ የኦርቶዶክስ አባት ነው ብዬ አስባለሁ። ተቅማጡ የአቡነ ተክልዬ ተቅማጥ ከክርስቶስ ደም ጋር እኩል ይቆጠርልኝ ብሎ ጸልዮ ተደርጎለታል ብላችሁ የክርስቶስ ደምን ከተቅማጥ ጋር እኩል አድርጋችሁ ስትጽፉ እንኳን አይዘገንናችሁ። የጻፋችሁትን ጌታ ምስክሬ አቡነ ተክልዬ ቢያዩት ራሱ የሚያብዱ ይመስለኛል። አቡነ ተክለ ሃይማኖት ያንን ቢያዩ ያንን ጽሑፍ ቢገለብጥልን በመቋሚያው ጭንቅላትን ነበር የሚያፈርሰው። ምክንያቱም እንደዚህ አይነት ትምህርት በኦርቶዶክስ እንደሌለ ይታወቃል። ሰው ግን ያደርገዋል ለክብር ብሎ፣ ለማዋረድ ብሎ አቡነ ተክለ ሃይማኖት ጭንቅላቱን ይሰነጥቀዋል። ቅዱስ ጊዮርጊስ ሰባት ጊዜ ሞቶ ተነስቷል ብሎ ዋሽተውበታል፣ ዋሽተውበታል ኦርቶዶክስ። እሱም ቢመጣ እንዴ እኔ ነው ወይስ ሌላ ጊዮርጊስ አለ ነው የሚል? እኔን ነው የሚሉኝ ወይስ ሌላ ጊዮርጊስ አለ እኔም ማላቀው? አሁን ለምሳሌ በእኔ fake account ይመጣሉ። በ fake account ዮኒ ማኛ ብለው በየቦታው ላይ አሉ። ዮኒ ማኛ ነው ብለው ይከራከሩኛል። እዛ page ላይ ሄደው እስናሜ እዚህ live ያለሁት እኔ ዮኒ ማኛ ነኝ። አሁን እኔ እዛ ቦታ ላይ ያለው ዮኒ ማኛ እኔ አይደለሁም፣ እኔ አይደለሁም ግን ነው ብለው ተከራክረው እዛ ላይ ገብተው like የሚያደርጉ፣ እዛ ሄደው የሚሳደቡ፣ እዛ ሄደው ብዙ ነገር የሚሉ ሰዎች አሉ። ስለዚህ ትክክል አይደለም። አሁንም የምናገረው በጣም በሚያሳዝን ሁኔታ ኦርቶዶክስ በተረት ጥግ ድረስ ሞልተዋት ኢየሱስን የሆነች ቦታ ቅንጣቢ ቦታ ሰጥተዋታል። ለድግስ ብቻ ነው ኢየሱስ የሚሆነው። የትኛው 3 ቀን አለው። መድኃኔ ዓለም የሚባል፣ ባለ እግዚአብሔር የሚባል፣ አማኑኤል የሚባል ቀናቶች አሉት። እነዚህ 3 ቀናቶች ከ30 ቀን የተሰጠው ለክርስቶስ 3 ቀን፣ የኢየሱስን ቀን እንኳን አርሴማ ብለው በስድስት ወስደውታል። በራሱ በፈጠረን ቀን እንኳን የሚከበርበት መታሰቢያ የሚሰጣቸው ለሌሎች የራሱን ቀን እንኳን ወስደውበታል። ጥግ ላይ ነው የሰጡት። 27፣ 28፣ 29 እነዚህን ቀናቶች ብቻ ነው እንኳን የሰጡት ለሱ ከቀናቶች ራሱ። ይሄ ነው በጣም በጣም የሚያሳዝን፣ የሚያስለቅስ፣ ምን የሚያደርግ ወንጌል የሚባል ነገር የሌለበት ግን በጣም የሚናደድ ትውልድ ተፈጥሯል። በጣም የሚናደድ፣ በጣም የሚበሽቅ፣ ወንጌልን የማያውቅ ትውልድ ተፈጥሯል። እጅግ ነው ማዝነው። እግዚአብሔር ምስክሬ፣ በጣም የሚያሳዝን ትውልድ ተፈጥሯል። እናት ማያከብር፣ አባት ማያከብር፣ ልጆች ማያከብር ትውልድ ተፈጥሯል። ሰላም ሲሆን ምን ሲሆን የማይወድ ትውልድ ተፈጥሯል ኢትዮጵያ ላይ በጣም። አሁን በአባይ ጉዳይ ፖለቲከኞቹ ቪዲዮ መስራት አልፈለጉም።
አልፈለጉም ፖለቲከኞች። እነዚህ ኢትዮጵያውያን ናቸው። ፖለቲከኞች ጋር ብትሄድ እንደው ኢትዮጵያዊ ሆነ በሌላ ነገር ተጣላ። ኢትዮጵያ ላይ አባይ መገደቡ ማስደስተው ምን ብለህ ከነሱ ጋር እንደ ኢትዮጵያዊ ተዋወራል? በዛ ደረጃ በሚዘገንን ሁኔታ አለ። በምን ፖለቲካኑን አይገባቸው፣ እምነት አይገባቸው፣ እምነትና ሃይማኖት የተለያዩ መሆናቸውን አይገባቸው። ኢትዮጵያ እኮ ደስ የሚል ለአርሰናል፣ ለማንቸስተር፣ ለሊቨርፑል ብሎ የሚጣላ ህዝብ ነው። አርሰናል አሸነፈ ደስተኛ፣ ሊቨርፑል ወይም ማንቸስተር ተሸነፈ ብሎ ከቤተሰቡ ከሚስቱ ጋር የሚያኮርፍ፣ ከወንድሙ ጋር የሚጣላ፣ ከጓደኛው ጋር የሚሰዳደብ ትውልድ ነው ያለ። በጣም በጣም የሚያሳፍር ትውልድ፣ እንደዚህ generation ተፈጥሮ አይታወቅም። የእኛ generation እግዚአብሔር ይመስገን I'm the most golden generation ነው የእኛ generation። The most golden generation የኔ generation። በአርባዎቹ ቤት ያለን በሙሉ I'm so proud, so proud። አሁን ከኛ በታች ያሉት ቆጭራ ናቸው። ጌታ ምስክሬ፣ አብዛኛው መረን ባለጌ፣ እውቀት የሌለው፣ ትምህርት የሌለው፣ አንባቢ ያልሆነ ትውልድ ተፈጥሯል። ማጨስ፣ መቃም፣ ብልግና መሆን officially ማድረግ ምንም ችግር የሌለበት ሰው ነው ያለ እና እጅግ ያሳዝናል። ባልቻ ትምህርት ቤት ጋር ነው ያለው፣ እናትየው ጋር እንሄድለት እያሉ ነው። እኔ ጋር ለምን አትመጣም አባቴና? ልብ ያለ ሪኖ ነቫዳ እናት የወለደች ጀግና ነኝ የምትል የማደንቅ ሪኖ ነቫዳ ናና ናና እኔን አስፈራራኝ። ናና ጀግና ልበልህ። ወንጌል መናገር ለኦርቶዶክስ ትጠላበታለህ። ኦርቶዶክስ እንዲጠላ ከፈለግ ወንጌል ስበክ፣ ወንጌል ስበክ። ኦርቶዶክስ እንዲጠላ፣ ኦርቶዶክስ እንዲያሳድህ፣ ኦርቶዶክስ ዱርዬ እንዲጮህብህ ከፈለግ የማርያም ስዕል አያድንም በለው። Oh, I will say it again፣ የማርያም አያድንም፣ የገብርኤል የማናችሁም ስዕል፣ የኢየሱስ ስዕል፣ የገለመል የነጫጭባ ስዕል በሙሉ አያድንም እያልኩ ነው። I will say it again፣ አያድንም። አይዞ አትናደድ። ልድገመው፣ የማንኛውም ነጫጭባ ስዕል አያድንህም። አይዞ አይዞ።